7 ጊዜ የግድያ ሙከራ ተደርጎብኛል። እኔ ቁጭ ብዬ አለቀስኩኝ፣ ስቅ ብዬ አለቀስኩኝና
እስረኛው ሁሉ እሳቸውን አይቶ እኔ የተጨነቀው የራሱን አልጋም ለመልቀቅም የሞከረ አለ፣ ተፍ ተፍ ሲል የነበር አለ።
እንደዚህ አንስቶ እንደዚህ ሊመሰኝ ሼክ ሐጂ ኢብራሂም ቱፋ ይላል። ሞት የተፈረደበትም ሰው እኮ አብልቶ አጠጥቶ አልብሶ እኮ ነው የሚገሉት። አውሬ ድምፅን ሲሰማ ይሸሻል። ለዚህ ብሎ እዛው እህል ውስጥ ወስዶ ያስቀምጡኛል። ሌሊቱን ሁሉ እዛ ጮኻለሁ።
ሙሉ ድፍን የሆነ መኪና ከውጭ ምንም የማያሳይ ትንሽ የሽንቁር ነው ያለችው። እዛች ላይ ለመውጣት ሼህ ሀጂ አቅቷቸው ለሁለት እየሳብን ነበር ወደ ላይ የምናስወጣቸው።
ይህን ጽምህን ነገ እንዳላይብህ፣ ይሄ የተሸከምከውን ቆሻሻ ነገ እንዳላይብህ።
እስልምና የብርሃን ጮራውን ከፈነጠቀችበት ከመካ ቀጥሎ ወደ የትኛውም አጎራባች ሀገር ሳይገባ በፊት ነው ቀይ ባህርን ተሻግሮ የብርሃን ጮራዋ ሀገራችን የገባው። እኛ ኢትዮጵያን በገዛ ሀገራቸው በወገኖቻቸው ስቃይ የደረሰባቸውን የመጀመሪያዎቹ ሰሃባዎች በፍቅርና በሰላም ተቀብለን በማስተናገዳችን እስልምና ወደ መላው ዓለም ተፈትልኮ እንዲሰራጭ ሰበብ ልንሆን ችለናል። በዚህም ከማንኛውም የዓለማችን ሀገራትና ሕዝቦች በፊት ለኢስላም ከለላ በመስጠት ቀዳሚዎቹን መሆን ችለናል። በወርቃማው የእስልምና ዘመን እምነቱን በመልእክት የተቀበለችው ሀገራችን በእስልምና ታሪክ ቀዳሚ ደረጃ ቢኖራትም እስልምናን እንዳጀማመሩ ተጠናክሮ መቀጠል አልቻለም። ይሁን እንጂ ሙስሊሞች እስላማዊ ስልጣኔቶችን በመመስረት አካባቢያቸውን በሰላም በማስተዳደር መስጂድና መድረሳዎችን እየገነቡ እስልምናን በማስፋፋት እንዲሁም ለሀገራቸው እድገት የበኩላቸውን አሻራ አሳርፈው ማለፋቸውን የታሪክ ድርሳናት ያስረዳሉ። የሀገራችን ዑለሞች በገጠር የቀሰሙትን ትምህርት በተለያዩ የውጭ ሀገራት ዩኒቨርሲቲዎች ውስጥ ከፍተኛ ክብር ተሰጥቷቸው ሲያስተምሩ አለመታደል ሆኖብን በእኛ በኩል እንኳን ታሪካቸውን ልንጽፍ ቀርቶ እውቅና እንኳን አልሰጠናቸውም። እስላማዊ ታሪኮችን በሚገባ ተጽፎ ለትውልድ እንዳይተላለፍ በርካታ ማነቆዎች የነበሩብን ቢሆንም በሕይወት ያገኘናቸውን ታላላቅ ሼኮች፣ አሊሞችና የሃይማኖት ሊቃውንት ታሪክ እንኳን ጽፈን ቀርጸን በታሪካዊ ሰነድነት ለትውልድ ለማቆየት ዳተኝነት ይታይብናል። ይህን ክፍተት ለመሙላትም የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትና በሕይወታቸው አኩሪ የሆኑ በርካታ እስላማዊ ስራዎች እንዲሁም ሀገራዊ ስራዎችን በመስራት ታዋቂ የሆኑት የሼህ ሀጂ ኢብራሂም ቱፋ ታሪክ ሀሩን ሚዲያ በዶክመንተሪ አቅርቦላችኋል። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። አሁን ላይ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ባለግርማ ሞገሱ ብዙ የማያወሩ ከተናገሩ ግን ሁሉንም ሰው ተናግረው ማሳመን ችሎታ ያላቸው ሼክ ሀጂ ኢብራሂም ቱፋ 1941 ዓመተ ልደት በያኔው አርሲ ክፍለ ሀገር በአሁኑ አርሲ ዞን አርባ ጉጉ አውራጃ ተወለዱ። በልጅነታቸው እኩዮቻቸው የቀለም ትምህርት ለመቅሰም ሲሄዱ እርሳቸው ግን ምርጫ ያደረጉት ድንን ፍለጋ ነበር።
ትምህርት ቤት ተከፈተና እዛች አቦምሳ ከተማ የምትባለው የአርባ ጉጉ አውራጃ ዋና ከተማ የምትባለው ከተማ ቅርብ ነችና እዛ ትምህርት ቤት ተከፍተዋል ይባልና ልጆቼ፣ ባልደረቦቼ፣ ኡካዮቼ ሁሉም ተመዝግበዋል ስሉ ሰማለሁኝ። ሲመዘገቡ እኔም አለቅሳለሁ። ጓደኞቼ ተመዝግበዋልና ትምህርት ቤት ተመዝግበዋልና እኔስ ምን መሆን አለብኝ? አለቀስኩኝና እህቴ ላይ ወንድሜ ላይ በቃ አንተም ትመዘገባለህ አሉኝ። ለመመዝገብ ግን የሚያስፈልገው የትምህርት ቤት ልብስ ያስፈልጋል። ብዙ ልብስም አይደለም። ይሄ የአቡየዲ ቁምጣ ነው። የአቡየዲ ቁምጣ ተሰፋልኝ፣ ትምህርት ቤት ለመመዝገብ ማለት ነው። የአቡየዲ ቁምጣ ተሰፋልኝ። እንዲሁም የአቡየዲ ሻሚዝ ተሰፋልኝ። ሌላ ልብስ አልነበረምና ያኔ ትምህርት ቤት ለመግባት ለመመዝገብ እየተዘጋጀሁኝ ባለሁበት አንድ የቁርአን መምህር፣ በቁርአን መምህርነት፣ በቁርአን አስተማሪነት፣ በቁርአን ሐልቃ የታወቀ ሼህ አብዱራህማን ተሬ የሚባሉ ታላቅ ሼህ መጥቶ በዛችው መንደር ውስጥ ይሰፍራሉ። ብዙ ደረሳዎችን ይዞ እዛ ይሰፍራሉ። ሰውየው መጥቶ እንደሰፈሩ ልጆች እንዳሉ ግር ብሎ ወደሱ ኸለዋ ይገባሉ። ወደ ትምህርት ቤት ሊመዘገቡ ያሉትም ተመልሶ ወደዛ ይገባሉ። ሲገቡ የልጅ ነገር ነውና ተመልሼ ትምህርት ቤቱን ሳልመዘገብ ቀጥታ ሮጬ ወደዛኛው ሼህ ሄጄ እኔም ልማር እላቸዋለሁ፣ መዝግቡኝ እላቸዋለሁ ስላቸው ያው የለበስኩት ቁምጣ መቼስ ቁምጣ ሲባል ፓንት ማለት ይቻላል። ፓንት የምታክል ቁምጣ ናትና ያን የምትሰፋ ከቡየዲ ነው የምትሰፋ። እሷን እኔ ላይ አይቶ ሼሁ ይስቅብኛል። ማነው ስምህ? ሀጂ። ልትመዘገብ ፈልገህ ነው? አዎ። በል ሂድና ወላጅህን አምጣ አለኝ። አይ ወላጆቼ ትንሽ ራቅ ይላሉ፣ በዚህ በችኮላ ሊመጡልኝ ስለማይችሉ እኔ ልመዘገብ እላቸዋለሁ ስለኝ፣ እሺ በል ሁለት ነገር ሰርተህ እንድትመጣ አሉኝ። አንድ እችን ቁምጣ አስረዝመህ ትንሽ ከጉልበት በታች አድርገህ እንድትመጣ አሉኝ። ሌላው ደግሞ ሎሃ የሚባል አለች። ሎሃ መከርተፋ የምትመስል ሎሃ የምትባል ነገር ናት። እሷን ይዘህ እንድትመጣ፣ ሎሃ አሊፍ ባ የምትጻፍበት፣ ፊደሎች የምትጻፉበት ሎሃ ይዘህ እንድትመጣ ተባልኩኝ። እሺ ብዬ ሮጬ አልችልም አላልኩም። ሮጬ ወደ ቤቴ ተመልሼ ምኑን አረኩኝ? ያችን ቁምጣዋን ወደ ላይ ተመልሳ የምትሰፋ የቁምጣ ባህሪ አሰፋፍ አለ። ያችን ተመልሳ ወደ ላይ የተሰፋችዋን ስፌቷን ፈትቼ ትንሽ ወደ መሃል አስረዘምኩኝና ተመልሼ መጣሁኝ። ሎሃ የተባለ ደግሞ መከርተፋ፣ ልክ መከርተፋ ራሱ መከርተፋውን ይዤ ሄድኩኝ። ስሄድ አጋጣሚ ምን ነበረ አስታውሳለሁ። ቀኑም ማክሰኞ ነው። በጣም በሚገርመው ቀኑም ማክሰኞ ነውና ማክሰኞ ማለት የአቦምሳ ገበያ ቀን ነችና አንድ የሆነ እንግዳ እሳቸው ቤት አድሮ እሱም እንደሳቸው ሼህ ነውና ከሳቸው ጋራ ገበያ ለመሄድ ሊወጡ የአጥራቸው በራፍ ላይ እነሱ ሲደርሱ እኔም ገባሁኝ። እዛው በራፍ ላይ ሆኖ የት ትሄዳለህ አንተ ልጅ ይሉኛል። እኔ እኮ ትላንትና መጥቼ ቀጠሮ ይዤ የተመለስኩኝ ሀጂ ይባላለሁ እንደዚህ እንደዚህ ነው። አዎ ታዲያ ምን ሆነ ያረከው? ይኸው ሱሪ አስረዝሜ ያለው ይኸው ሎህንም ይዤ መጥቻለሁ ነው እንዴ ልና ሼሁ ይስቅብኛል። ቁምጣም ይሄ በቂ አይደለም፣ ደግሞ ሎሃ ያልኩህም ይሄ መከርተፋ ነው፣ ሎሃ አይደለም። ሂድና አስተካክለህና ይለኛል። ቁጭ ብዬ አለቀስኩኝ። ስቅ ብዬ አለቀስኩኝና አቅሜ የሚችለውን ያህል አድርጌያለሁ። ከዚህ ውጪ ማድረግ ስለማልችል አለቀስኩ። ሳለቅስ ይሄኛው አብሮ የነበረ ሼህ ስቆብኝ እስከ አምጣ ይልና ያችኑ መከርተፊያ እስክሪብቶ ከኪሱ አውጥቶ ቁጭ ብሎ እዛው ሜዳው ላይ በር ላይ ቁጭ ብሎ አሊፍ ባታ ብሎ እስከ መጨረሻ እስከ ያ ድረስ ይጽፍልኛል። ጽፎልኝ በል በል ከዚህ ግቢ እንዳትወጣና ከልጆች ጋር እየተማርክ ማታ እስከምንመለስ እንድትጠብቀን ማታ ታፍዛለህ ይለኛል። እሺ ያልኩና የልጅነት ነገር ነው፣ ለምሳ ለምኑ ለቁርስ የሚባለው ነገር አላቅም። እዛው ሙሉ ቀን ስቀራ ዋልኩኝና ሙሉ ቀን እየቀረሁኝ ማታ ልክ ከዐስር በኋላ ተመልሶ መጡ። ተመልሶ ሲመጡ ሮጥ ብዬ አቀባበል አደረግኳቸውና ለሐፍዝ አልኳቸው። ምንን ታፍዛለህ? መቼ ቀርተህ? አይ ቀርቻለሁ፣ አሐፍዛለሁ። እውነትም ሙሉ ቀን ቀርቻለሁ። ከልጆችም እየተረዳሁኝ አሊፍ ባ እስከ ያ ጨርሻለሁ። እስከ ያ ወሰላም ጨርሻለሁ። እና እስኪ በላሉኝ አሊፍ ባ ታ ብዬ እስከ ያ ወሰላም ጨረስኩኝ። በጣም ገረማቸውና መቼ ከዚህ በፊት ቀርተህ ታውቃለህ አንተ ልጅ? የለም መቅረት አይደለም ሰምቼም አይቼም አላቅም አልኳቸው። በዛሬው ነው በዛሬው ከልጆችም እየተረዳሁኝ ይኸው ዛሬ መሸምደድ ችያለሁ። እሺ ባለ አሁን አሊፍ ምን አለበት ይለዋል። አሊፍ maal qaba በኦሮምኛ ነው ያኔ። አሊፍ maal qaba ባ maal qaba ይለኛል ሼሁ። አሊፍ ምልክቱ ምንድነው? ባ ምልክቱ ምንድነው? ያሉት ነጥቦች ምንድናቸው የሚለያቸው ከሌሎች ፊደሎች ይለኛል። ይህንን ሰምቼም አይቼም አላቅምና ዝም አልኩ። ጸጥ ስል ያው አሊፍ ማለት ረሕመት ረቢ ቀባ ረሕመት ረቢ የአላህ ረሕመት ነው ያለው። ባ ማለት አንድ ቀብጥ ነው ያለው ይልና እንደዚህ እንደገና ሲያስተምረኝ አዲስ ነገር ይሆንብኝና በዛው ቀጠልኩኝ። እኔ ወደ ኋላ ሳልመለስ የሄድኩበት ሂደት በጣም ሰፊ ነውና አልሐምዱሊላህ አንድ አመት ሳልሞላ ቁርአን ጨረስኩኝ።
በዚህም ከእስልምና ትልቅ የትምህርት ዘርፎች ውስጥ ነህው፣ ፈቂህና ሐዲስን በአካባቢያቸውና ከአካባቢያቸው ርቀው ይገኙ በነበሩ የተለያዩ ታዋቂ ኡስታዞች ዘንድ እየተዘዋወሩ ቀርተዋል። የ14 ዓመት ታዳጊ እያሉ ነበር ሼክ ሁሴን በዳሶ ኢኮ ከሚባሉ በአቅራቢያቸው ይገኙ በነበሩ ታላቅ የሐዲስ አሊም ባፈድል ሽዳ የተባለ የሻፊ ኪታብን የቀሩት። ሼክ ሐጂ ኢብራሂም ቱፋ ነህው የቀሩት ጮሌ ወቂቸው በሚባል ስፍራ ይገኙ በነበሩ በሼክ ሁሴን አብደል ቃድር ነው።
የተለያዩ ኪታቦችን ፈኖችን አልሐምዱሊላህ ቀርቼ ፍቅህ ኢማሙ ሻፊዒን ከመጀመሪያ እስከ መጨረሻ ማለት በሀገራችን የሚቀራውን ቀርቶ የሚያቀሩበት ወሰን አለ። እስከዛ ከትላልቅ ሼሆቻችን አልሐምዱሊላህ ቀርቼ አበቃሁኝና ከዛ ወደ ነሕው አለፍኩኝ። ነሕው የተወሰነ ከቀረሁኝ በኋላ ትልቁ ጊዜ ያሳለፍኩት ደግሞ ከፍቅህ ጊዜ ጀምሮ በሐዲስ ነው ያሳለፍኩት። በሐዲስ ካሳለፍኩኝ በኋላ እዛው 2 ዓመት ማቅራት ገስጋር የሚባለው አካባቢ 2 ዓመት ማቅራት ከጀመርኩኝ ተመልሼ ወደ ሀገር ቤቴ ወደ ማቅራት ወደ ማስተማር ነው የገባሁኝ።
ሻጅ ኢብራሂም ቱፋ በልጅነታቸው እንደ ኩዮቻቸው ከብት ጠብቀዋል፣ አርሰዋል። ከዛም አልፎ በሰው ቤት እንዲሁም በእህታቸው ቤት በረኝነት አገልግለዋል። እህታቸው ቤት እያገለገሉ በቆዩባቸው የአንድ ዓመት ጊዜም ፈጽሞ የማይረሳ ወቅቶችን አሳልፈዋል።
እህቴ የተዳረች እህቴ ሩቀያ የምትባል አለች። እሷም በቅርብ ጊዜ ነው ያገባችው። ብቸኛ ሆነችና ሐጂን ስጡኝ ትላቸዋለች። ያው እናት አባት መጨከን ስለማይችሉ እሷም እንድትወስደኝ ተደረገ። በጣም ከልጅነት የሚያስታውሰው ነገር አንድ ወንዝ ነበር መሃላችን። እህቴ ያገባ ሰውየው ቤትና የኛ ቤት መካከል 25 ኪሎ ሜትር ይርቃልና በዚህ መካከል ወንዝ ነበረ። ትንሽ ወንዝ ናት። ያችን ወንዝ መሻገር አቅቶኝ በትከሻው ላይ አንስተውኝ ያችን ወንዝ ሲያሻግረኝ አስታውሳለሁ።
አሁን ስገነዘበው ያኔ እረኝነት በመግባቴ የአንቢያዎች ፈለግ አላህ ሱብሓነሁ ወተዓላ ወፍቆኝ ነው ከሚል አሁን ሲገነዘብ፣ ምክንያቱም አንቢያዎች በጠቅላላ እረኝነትን ሳይጠብቁ አንድም አንቢያ የሆነ አካል አልነበረም። ያኔ ከብት ጥበቃም አለ፣ በጎች ፍየሎችም አላቸው። እነሱን እየጠበቅኩኝ አይደለም የነሱን ብቻ የጎረቤቱን ሁሉ ሀጂ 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 እያለ ሁሉም ሰው ወደ እኔ ይነዳል። ከብቶቹን ፍየሎቹን ይነዳል። የጎረቤቱንም የእነሱንም ጠቅልዬ እየጠበቅኩኝ ነበረ። ባልችልም እያለቀስኩኝ ሙሉ ቀን ከብቶቹ ወደዚህ ፍየሎቹ ወደዛ እየሄዱ በዚህ አመትም አልሞላሁም። አጋጣሚ የተወሰነ ጊዜ ከጠበቅኩኝ በኋላ ወዴት ትንሽ እድሜ በጨመረ ቁጥር የምጠበቅ ዝንጀሮ ነበር ከእህል ማለት ነው። ወደ ዝንጀሮ ጥበቃ ገባሁኝ። ቀን ዝንጀሮ ጠብቃለሁ፣ ሌሊት ደግሞ ከርከሮ አለ እህል የሚበላ፣ ወደሱ ጥበቃ ገባለሁ። ላይ ረዥም እንትን ቁጥ ተሰርቶ ዛፍ ላይ ማለት ነው። ዛፍ ላይ አልጋ ተሰርቶ ዛፍ ላይ ወጥቼ ሌሊት አድራለሁ። እዛ አልወርድም። አውሬ ድምፄን ስሰማ ይሸሻል። ለዚህ ብሎ እዛው እህል ውስጥ ወስዶ ያስቀምጡኛል። ሌሊቱን ሁሉ እዛ ጮኻለሁ፣ ቀን ዝንጀሮ ጠብቃለሁ።
ከአካባቢያቸው የእድሜ እኩዮቻቸው ጋር ለቂርአት ወደ ሐረር ሄደው አስኮ ወረዳ አንጫሬ በሚባል ስፍራ በሼህ ሙሐመድ ሐሰን ሪያዱ ሳሊህና ወንዳ የሚባለውን የሻፊ ኪታብም ቀርተዋል። ይህን በመሰለ መልኩ የተለያዩ ስፍራዎች ኡስታዞች ላይ ሲቀሩ ቆይተው ቂርአታቸውን እንደጨረሱ አርሲ ክፍለ ሀገር ጢቾ አውራጃ አመኑያ ወረዳ ውስጥ ለ3 ዓመታት ያህል ሲያስተምሩ ከቆዩ በኋላም ጉና ወረዳ በሬ አምባ ቀበሌ ዋዲ ወደሚባለው የትውልድ ስፍራቸው በ1966 ዓመተ ልደት ተመልሰዋል። ሻህ ኢብራሂም ቱፋ ወደ አካባቢያቸው ሲመለሱ ለብዙ ዓመታት በቂራት ቆይተው በመመለሳቸው የተደሰቱት ቤተሰቦቻቸው በአካባቢው የሚከበሩ ታዋቂ ሽማግሌዎችን ሰብስበው ሁለት አማራጮችን አቀረቡላቸው። ከእንግዲህ በኋላ ቂራትን ትቀጥላለህ ወይም ሚስት አግብተህ ትኖራለህ የሚል ያልጠበቁትን ጥያቄ ያቀረቡላቸውም። በዚህም የሽምግልና ጫና የተነሳ ሼህ ሀጂ ኢብራሂም ቱፋ ሰኔ 30 1966 ዓመተ ልደት ከወይዘሮ መድና ኡስማን የመጀመሪያ ባለቤታቸው ጋር ትዳር መስርተው የአካባቢያቸውን ደረሳዎች ሰብስበው ማስቀራታቸውን ቀጠሉ። ሼህ ሀጂ ኢብራሂም ቱፋ በወቅቱ የሚያስቀሯቸው ደረሳዎች ከወሎ የመጡ አማርኛ ተናጋሪዎች እንዲሁም የአካባቢያቸው ኦሮምኛ ተናጋሪዎች የነበሩ ሲሆን፣ ከወሎ የመጡ አማርኛ ተናጋሪዎች በአማርኛ ፊቅህ የሚያስቀሩ አንድ ሌላ ሼክ ብቻ የነበሩ ሲሆን፣ በአማርኛ ሐደሰኒ የሚያስቀሩት ግን ሼህ ሀጂ ኢብራሂም ብቻ በመሆናቸው ወደ እሳቸው ዘንድ ነበር ደረሶቹ የሚመጡት። በዚህም የተነሳ በደረሳዎቹ መካከል ቅራኔ ተፈጠረ። ኦሮሞዎቹ አማርኛ ስለሚጣፍጠው ለአማርኛ ተናጋሪዎቹ ያዳላል ሲሉ፣ አማርኛ ተናጋሪዎቹ ደግሞ ለኦሮሞ ደረሳዎች አድሎ ያደርጋል፣ ለነሱ ነው የሚያዳላው በማለት ቅራኔ ፈጥረው እርስ በርስ እስከ መጋጨት ድረስ ይፈላለጉ ነበር። ይህን ቅራኔ የተረዱት ታላቅ ወንድማቸው አህመድ ኢብራሂም በዚህ የተነሳ ደረሳዎቹ እርስ በርስ ቢጋጩ ለአካባቢያችን ጥሩ ስለማይሆን ለተወሰነ ጊዜ ቂርአቱ እየቆመ በሚል ውሳኔ በመስጠታቸው ቂርአቱ ቆመ። በ1977 ዓመተ ልደት በአካባቢያቸው የመንደር ምስረታ ሰፈራ ሲጀመር እሳቸው በሚኖሩበት በጉና ወረዳ የአምባ ቀበሌ በተመደበው የመንደር ምስረታ የህዝብ መናፈሻ አጠገብ መስጂድ እንደሚሰራበት ህልም ያሉ። ነገር ግን አካባቢው ለሌላ ስራ ይፈለግ ነበርና ቦታውን በቀላሉ ማግኘት አልቻሉም።
ይሄ መስጂድ የተሰፈረበት ቦታ ቺካል ነው ያለ። ቺካል ማለት መኖሪያ ቤት ማለት ነው። እዚህ ላይ ቺካል ሲቸከል እኔ ተኝቼ በአላህ ቁድራ ተኝቼ ገና እዚህ ከመምጣታችን በፊት እዚህ ላይ መስጂድ ስራ ተብዬ ታዝዬ ነበር በዕልም። ቦታውንም አሳይቶኝ በህልም እዚህ ላይ መስጂድ እንድትሰራ ተብዬ በህልም ስታዘዝ ምን አይነት ቦታ ነው ብዬ መጥቼ ሳየው ይኸው አልጋ ትመስላለች ቦታዋ። በክረምትም ሆነ በበጋ ይኸው እቺው መስገጃ ናት፣ ደረቅ ናት። የፈለገ ክረምት ቢመጣ ውሃ አይተኛበትም። አላህ ለካ ለመስጅዱ ለቤቱ መርጦ ነው እዚህ መስጅድ እንድሰራ ያዘዘኝ ብዬ ደርጎች ጠቅላላውን ችካሎች ቸክሎ ሲያበቁ እዚህ ላይ ሁለት ሶስት ችካሎች ነበሩ። የመስጅድ የዚህኛው መስጅድ እምብርት ላይ ችካል ተቸከለ። እዚህ ላይ ችካል ሲቸከል መጥቼ ይሄ እኮ የመስጅድ ቦታ ነው ብዬ ተናገርኩኝ። አላህ ይርሐመው በጣም ውድ ወንድማችን አህመድ ሚኤሶ የሚባለው የዛኛው ጊዜ የቀበሌያችን ሰብሳቢ ወይንም ሊቀመንበር የሆነ አጠገቤ ነው ያለ። ያ የደርግ አባል ከወረዳ ከአውራጃ የመጣና አደራጅ ኮሚቴ ይባላል። እንደዚሁ ላጣውን ምን እንደዚህ አንስቶ እንደዚህ ሊመሳይ ምን አባህ ነው ደግሞ በህዝብ አገልግሎት ቦታ የእምነት ቤት ይሰራል ብለህ ታወራለህ እንዴ? ከዚህ ይህንን የሚያክል ዱላ አንስቶ ሊመታኝ ሲል አህመዶ እንደዚህ ያዘብኝ፣ ረህመቱላሂ አለይህ ያዘብኝና በኋላ አንተ ሰውዬ አንተ እኮ እሳቸውን አታውቅም፣ ማን እንደሆኑ ታውቃለህ? አስጨርስህን ነበር ይለዋል። ምን አባቱ የፈለጋ ቢሆን ምን የህዝብ መናፈሻ ላይ እምነት ቤቶች ይሰራል እንዴ? ያው እዛ ማዶ መሰራት አለበት መስጂድ እና ቤተ ክርስቲያን ከተባለ እዛ ማዶ መሰራት አለበት እንጂ ህዝብ መናፈሻ ላይ እንዴት ተብሎ ለመኖሪያ ቤት የተሰጣ ችካል ላይ ደግሞ ከየት መጥቶ ቤተ ክርስቲያንም ሆና መስጂድ ይሰራል? በኢትዮጵያ የሌለው ህግ ነው ብሎ ሰውየው ሲቆጣ ይሄ ሊቀመንበሩ በል ቶሎ ከአጠገቤ ጥፋ ብሎኝ ጥፋ ብቻ ብሎ ሳያበቃ ሰውየው እልህ ይዞብሃልና ያን እንግዲህ ቅጣት በዱላ ነው። እስርም ቀላል ነገር ነው። ሰው ልጅ በዚህ በባህር ዛፍ ዱላ ነው እንደ ከብት የሚደበደበው። ሽማግሌ፣ ትንሽ፣ ትልቅ፣ አሮጊት የሚባል ነገር የለም። ሁሉም ሌላ ቀርቶ ቤት ማፍረስ የማይችል፣ መሬት መቆፈር፣ ቤት ለመገንባት መቆፈር የማይችል የተቆፈረውን አፈር ቁጭ ብሎ ያወጣል እንጂ ይሄ ሽማግሌ ነው፣ ይሄ ሼክ ነው፣ ይሄ ቄስ ነው፣ ይሄ ትልቅ ነው፣ ይሄ ትልቅ ነው፣ ይሄ ክቡር የለም። መንግስቱ ኃይለማርያም እንዴት እንደሚሰራ አይታችኋልና ራሱ ሰርቶ ያሳያ ስለሆነ ያንኑ ፈለግ ለመከተል እንደዛ ያደርጋል ህዝቡ። ስለዚህ አንተ ሼህ ነህና ይለኛል ይሄ አሕመዶ ረሕመቱላሂ ዐለይህ፣ እኔ አንተን ማዛዝ አልችልም። ይሄ ሊቀመንበር በጣም የተከበረ አላህ ጀነትን ይወፍቀውና ወላሂ የእሱን ጉዳይ ሳስታውስ እኔ ቃላቶች ያንሱኛል። ገበሬ ነበርኩኝ፣ መሬት አለኝ እንደ ማንኛውም ሰው። አንድም ቀን አህመድ ሚኤሶ መጥቶ ግብር ጠይቆኝ አያውቅም። ግብር አይቀርም፣ ግብር ይከፈላል። ይሄ ወንድሞቼ አሉ፣ ሀጂ ማማ አለ፣ አህመድ አለ፣ ጁንዲ አለ። ጁንዲም ይሄን ያህል ያኔ የደረሰ ሳይሆን እነ ሀጂ ማማና እነ ሀጂ አህመድን እጃቸውን ጠምዝዘው የሼህ ሀጂን ግብር አምጡ ብሎ የነሱን ያስከፍላል እንጂ አንድም ቀን አልሐምዱሊላህ እኔ እንደዚሁ ልክ እናንተ አሁን እንደተቀመጣችሁ ሁሉ በደረሳ ተከብቤ ነው የሚውለው። ሊቀመንበሮቻችን በዚህ ሲመጡ ወደ እኔ ሳይቀርቡ በዛ በዛ ዞሮ ያልፋሉ። ለምን አናስደነግጥም ከሚል አንጻር በዚህ የተነሳ በል ቶሎ በል ከሀገር ውጣልኝ አለ አህመዱ። ቶሎ በል፣ በአንተ ምክንያት እኔም ልቀጣ ነው፣ አደጋ ሊደርስብኝ ነው። ቶሎ ቶሎ ሂድ። እሱ ባዘዘኝ መሰረት የሚጮህለትንም መስጂድ ትቼ፣ የሚከራከርበትም መስጂድ ትቼ፣ ቤቴንም ትቼ፣ ምኑንም ትቼ አዲስ አበባ ሄድኩኝ። እኔ ሽሽት ነው፣ ሊቀመንበሩ አባሮኛላ። ደርግ ስለምቀጣህ አንተ ተነክተህ ደግሞ እኛን ዝም ማለት ስለማንችል በአንተ ሰበብ አደጋ ላይ እንደርሳለን ከሚል ሄድኩ። ሲሄድ እምባዬን እያፈሰስኩኝ አዲስ አበባ ሄጄ የተቀመጥኩበት ጊዜ አልነበረ። እቺ ቦታ በህልም ትመጣብኛለች። እቺ ቦታ ስትመጣብኝ አዲስ አበባ ከሄድኩኝም በኋላ ማለት ነው፣ አይ ገብተህ ትሰራለህ የሚል ህልም ነው የማየው። በቃ እዚች ላይ መስጂድ ሰራለሁ የሚል ወሰንኩ። ተመልሼ ስመጣ ቤቶች ፈርሶ ተገንብቶ የኔ ቤትም እኔ በሌለሁበት አምጥቶ ከላይ አፍርሶ እዚህ አምጥቶ አንድ ቤት ሰርቶ እያለ መጣሁኝ። ስመጣ ይህን ቦታ ነው ያየሁት። ከአዲስ አበባ ተመልሼ ስመጣ ለአንድ ለጠንካራ ባለ ሀብት፣ እንግዲህ የዚህ ሰዎች ሁሉም ያውቃሉ። በቀላ የሚባል ሰውዬ ይኖራል በህይወቱ አላቅም። የሀገር ሽማግሌ ናቸው፣ ሀብታም ናቸው። ቤታቸው እዚህ አካባቢ ነው። አቶ በቀላ የሚባል እቺ ቦታ ለቆርቆሮ አማቺ ናትና እንዲሁም ደግሞ ሀብታም ያስፈልጋል። ለዚች ቦታ ብቁ የሚሆን አቶ በቀላ ነውና ለአቶ በቀላ መሰጠት አለበት ተብሎ ለአቶ በቀላ ቦታ ተሰጥቶ እንጨቶቹን ጠቅልሎ ሰብስቦ እዚህ አስገብቶ ቤት ለመገንባት ቁፋሮ ሲጀምር መሬቱ እምቢ ትላለች። በመዶሻ ይቆፍራል፣ እምቢ። በሌላ ይቆፍራል፣ እምቢ። እሳት ነው የምትነደው ቦታዋ። ከዛ እቺ ቦታ አልተስማማችኝም ብሎ እንጨቱን ሲያነሳ እቺ ችካል አባት አታለች። እንግዲህ ድንጋይና ድንጋይ በድንጋይ ናትና። በኋላ አንድ ወንድማችን አለ፣ አሁን ዛሬ አላየሁትም፣ ሙሐመድ ሐሚድ የሚባል አለ። ሙሐመድ ሐሚድም ያኔ አሉ ከሚባሉ ሰዎች አንዱ ነውና እሱ በቀላ የለቀቀውን አቶ ሙሐመድ ሐሚድ መጥቶ እንዲሰራበት ተብሎ ለአቶ ሙሐመድ ሐሚድ ተሰጠ። አቶ ሙሐመድ ሐሚድም ቦታ ይዞ እንጨት እዚህ ላይ አሳፍሮ ከቆዩ በኋላ ምን እንደነካቸው አላቅም። አከሌ አቃታውን እኔ በምን አባቴ እችላለሁ፣ እኔም አልችልም፣ ኧረ እባካችሁን ቦታ ቀይሩልኝ ብሎ ትቶ ይሄዳል እሱ። ሶስተኛ ይኸው ይሄ ወንድማችን ቀጥሎ ያለ ቤት ሀጂ ሐምዲ ይባላል። ታላቅ ሰው ነው ረህመቱላሂ አለይህ። የእሱ ልጆች አሁን መዓት እዚህ ናቸው። ወረዳ የሚሰሩ ልጆች ነበሩ አሁን ከኛ ጋር ያሉት። እኔ ቅድም ራሳቸውን እየመጣሁኝ የሚያጫውታቸው ነበሩ። እሱ እንዲሰራ ተሰጠው። አይቶ አይ ይሄ ከዚህ ድንጋይ ጋር ምን አታገለኝ ብሎ እሱ ቤቱን ወደዛ እልፍ አደረጋና እሱም እዛች ጋር ሰራ። ቦታዋ እምቢ ብላ ቁልጭ ብላ ባዶዋን ቀረች። ይሄ የአላህ ህክማ ነው። ቦታዋ ስትቀር እንደዛው ከአዲስ አበባ ስመጣም መስጂድ ይሰራል ብዬ ቃል ወስኜ ነው የመጣሁት። ስመጣም አላህ ሱብሓነሁ ወተዓላ እንደዛው ቦታውን አስጠበቀልኝ።
በብዙ ውጣ ውረድ እንዲሁም በአካባቢው ማህበረሰብ እገዛ መስጂዱ እንዲሰራ ተደረገም። የመስጂዱ ግድግዳ ከቆመ በኋላ ሼህ ሀጂ ቀን ቀን ሴቶችን ውሃ በማስቀዳት ሌሊት ላይ ራሳቸው ጭቃ በማብካት መስጂዱን ይመርጉ ነበር። ከዚያም የመጀመሪያውና መነሻቸው የሆነው አለፋቂ መስጂድ ገንብተው ለአካባቢው ማህበረሰብ አገልግሎት እንዲሰጥ አደረጉም።
ደረሶችን አላስቸግርም፣ እነሱ ዘንድ ሆኜ ጭቃ ማቡካት አልችልም ብዬ በጨረቃ ጉድጓዱን ሊያሳያችሁ ይችላሉ። ምናልባት ተዘግተዋል መሰለኝ፣ ቦታው ተዘግቶ ይሆናል እንጂ ጉድጓዶች ነበሩ። እዛ በስተጀርባ፣ በዚህኛው መስጂድ በስተጀርባ ጉድጓዶች ነበሩ። ለራሴ ቆፍሬ አቡክቼ ብቻዬንም አይደለም፣ አላህ በረካ ያደርገላቸው